ሰላም ጤና ይስጥልን ውድና የተከበራችሁ የማራኪ ጤና ተከታታዮች፣ በዛሬ በቅምሻ ሰዓታችን የማጋራችሁ ለጤናችን እጅግ አስፈላጊ የሆነውን እንቅልፍ የምናጣው ለምን ይሆን፣ መፍትሄውስ ምንድን ነው የሚለውን ነው። አብራችሁን ቆዩ። አንዳንድ ሰዎች ለበርካታ ጊዜያት እንቅልፍ የሚያጡባቸው ቀናቶች እንዳሉ ይታወቃል። ብዙዎቹ ግን ይህ የሆነበት ምክንያት በትክክል አያውቁትም። አንድ በዚህ ጥናት ውስጥ የተካተተው ወጣት እንደሚለው በስልክና በላፕቶፕ ስክሪኖች ላይ የሚያሳልፍባቸውና አልፎ አልፎ ምሽት ላይ ቡና የሚጠጣባቸው ጊዜያቶች እንዳሉ ይናገራል። ይህ ወጣት እንደሚለው እንቅልፍ አጥቼ አድሬ ወደ ስራ ስሄድ ባህሪዬ ሙሉ ለሙሉ ይለወጣል ይላል። ከሰዎች ጋር መነጋገርን ጨምሮ ትኩረት ማጣትና ንጭንጭንም አበዛለው ብሏል። ሌላው ለጥናቱ የተካተተችው ወጣት በሰሜን ጦርነት ምክንያት የወንድሟን ሞት ከተረዳች በኋላ ለፍርሃት ተውጬ ለረጅም ጊዜ አልተኛሁም ትላለች። ይቺ ወጣት ጨምራ እንደገለጸችው ከዚያን ጊዜ ጀምሮ ጥሩ እንቅልፍ ለማግኘት እንደምትቸገርና የተቆራረጠ የእንቅልፍ ሰዓት እንደምታሳልፍ ትናገራለች። ከ3 ሰዓት በላይም አልተኛም ብላለች። ሌሊት ድንገት ከነቃው ተመልሼ መተኛት አልችልም፣ ምንም ማድረግ ስለማልችል ከደከመኝ ብዬ ፊልም አያለው ብላለች። አዎ፣ በቂ እንቅልፍ አለመተኛት የሚፈጥረው ስሜትና ጭንቀት እንዴት እንደሆነ ለሁላችንም ግልጽ ነው። በተለያዩ ጊዜያት የታተሙ በርካታ ጥናቶች እንደሚያመላክቱት ከ10 ሰዎች መካከል ቢያንስ አንዱ እንቅልፍ አልባ ሌሊት ያሳልፋል። ሌሊት ብዙውን ጊዜ ከእንቅልፋችሁ የምትነቁ ከሆነና ከነቃችሁ በኋላ ደግሞ ድካም የሚሰማችሁ ከሆነ insomnia ወይም ደግሞ በአማርኛው የእንቅልፍ ማጣት ችግር ሊኖርባችሁ ይችላል። Insomnia በጣም የተለመደ ሁኔታ ሲሆን በተደጋጋሚ እንቅልፍ ማጣት በሚያጋጥምበት ጊዜ በተለይ ከሰዓት በኋላ የግንዛቤ መቀነስ ሊያስከትል ይችላል። ጥናቶች እንደሚያሳዩት አንድ ሰው በአካልና አእምሮ ጤናማ እንዲሆን በቂ እንቅልፍ መተኛት እንደሚያስፈልገው ይነገራል። እንቅልፍ ማጣት ማለት ሰዎች በቂ እንቅልፍ አለማግኘት በማግስቱ በስሜታቸው፣ በባህሪያቸውና በአስተሳሰባቸው ላይ ለውጦች ሊከሰቱ የሚያጋጥም ነው ይላሉ ባለሙያዎች። እነዚህ ባለሙያዎች ጨምረው አንድ ሰው መተኛት ያለበት አማካይ የእንቅልፍ መጠን የተረጋጋ፣ ያልተቆራረጠና ምቾት ያልገደበው ሊሆን እንደሚገባ ይገልጻሉ። እነዚህ ባለሙያዎች እንደሚመክሩት በርከት ያለ የዓለማችን ሕዝብ ከ7 እስከ 9 ሰዓት ብቻ እንደሚተኛ በቂ እንቅልፍ እንደማያገኝ ይገልጻሉ። በዚህ ላይ ሰፋ ያለ ጥናት የሰሩ ከፍተኛ የስነ ልቦና የኑሮ ሳይንስ ባለሙያ እንደሚሉት ሐኪሞች እንቅልፍን እንደ መድኃኒት እንዲጀምሩ ይመክራሉ። እኚህ ባለሙያ Why We Sleep በተሰኘው መጽሐፋቸው ላይ መብላት፣ መጠጣትና መራባት አስፈላጊ እንደሆነ አድርገን እንደምንቆጥረው ሁሉ እንቅልፍንም ችላ ማለት እንደሌለብን ይገልጻሉ። በቂ እንቅልፍ አለማግኘት በአልዛይመር በሽታ ለመያዝና ላለመያዝ ምክንያት ሊሆን እንደሚችል ያሳስባሉ። በቂ እንቅልፍ እንዳገኘንና እንዳላገኘን እንዴት እንደምናውቅ ተጨማሪ ክሊኒካዊ ምርምሮች የሚያስፈልገው ቢሆንም ይህን ችግር በሁለት መንገዶች ማወቅ እንደምንችል ይነግሩናል። አንደኛው ጠዋት ከእንቅልፍ ሲነቁ ረፋድ 5 ሰዓት ገደማ ተመልሰው መተኛት ይችላሉ ወይ የሚል ነው። መልሱ አዎ ከሆነ በቂ እንቅልፍ አላገኙም ማለት ነው። ሁለተኛው ደግሞ ከሰዓት በፊት ያለምንም ካፊን ንቁ ሆነው መቆየት ይችላሉ ወይ የሚል ነው። መልሱ አይ ከሆነ አንድ ሰው የሚያነቃቁ ነገሮች መውሰድ ብቻ ንቁ ሆነው ለመቆየት እየሞከረ ከሆነ በቀጣይ ወደ እንቅልፍ ማጣት ሊያመራ ይችላል ሲሉ ባለሙያው ይገልጻሉ። ባለሙያዎች እንደሚሉት ከሆነ በቂ እንቅልፍ ካላገኘና እንቅልፍ ካጣ ብዙ የመብላት ፍላጎቱ ይጨምራል። ይህም የሚሆነው አነስተኛ እንቅልፍ የረሃብ ስሜት እንዲሰማን የሚያደርገው ሆርሞን የጥጋብ ሆርሞኖችን ስለሚጨፈልቅ እንደሆነ ያስረዳሉ። የአእምሮ ጤና ባለሙያው ዶክተር ዮናስ ላቀው ማታ ወደ አልጋችን ስንሄድ ቶሎ ለመተኛት ወይም ላለመተኛት ተጽዕኖ ከሚያሳድሩ ነገሮች አንዱ የቀን አዋዋላችን እንደሆነ ይገልጻሉ። ለምሳሌ የአካል ብቃት እንቅስቃሴ፣ ጥሩ ቀን አሳልፈናል ወይ፣ የስራ ጫና፣ ውጥረትና ህመም ከነበረ እንቅልፍ ላይ ተጽዕኖ እንደሚያሳድር ይገልጻሉ። በተጨማሪም የተለያዩ ሱስ የሚያስይዙ ንጥረ ነገሮች መውሰድ በቂ እንቅልፍ እንደሚያሳጣ መረዳት ስለሚያስፈልግ ከላይ የጠቀስናቸው ችግሮች ጨምሮ ሲጋራ፣ ጫትና አነቃቂ ነገሮችን መቀነስ እንደሚገባ ይገልጻሉ። ባለሙያዎች ሌሊት በቂ እንቅልፍ አለማግኘት አልጋ ላይ ሞባይል ስልኮችና ሌሎች ትኩረት የሚከፋፍሉ ነገሮችን አለመጠቀም ይመክራሉ። ጾታችን ከእንቅልፍ ማነስና ማጣት ጋር ቀጥታ ግንኙነት እንዳለው በብዙ ዓመታት የተለያዩ ሀገራት ሲደረግ የነበረ ጥናት አረጋግጧል። ጥናቱ እንደሚያሳየው ሴቶች ከወንዶች ይልቅ አጭርና ያልተረጋጋ እንቅልፍ እንዳላቸው ነው። በተጨማሪም የሆርሞን ለውጦች በተለይ የወር አበባ ጊዜ ንጭንጭ የሚፈጥርና ሴቶች በደንብ እንዳይተኙና ቀደም ብለው እንዲነቁ የሚያደርግ ተፈጥሯዊ ክስተት ነው። ሰዎች እድሜያቸው እየገፋ ሲሄድ የእንቅልፍ ሰዓታቸው የሚቀንስ ሲሆን እድሜያቸው ከ60 እና 70 በላይ የሆኑ ሴቶች ከ4 እስከ 5 ሰዓት ብቻ መተኛትን ይለምዳሉ። ለ5 ሰዓት ተኝተውም በቂ እንቅልፍ የሚያገኙ አንዳንድ ሰዎች አሉ። ሰዓቱ አጭር ቢሆንም ነቅተው ታድሰውና ጥሩ ስሜት ይዘው ከተነሱ በቂ ነው ይላሉ ዶክተሩ።
ሰዓቱ ሊረዝምም ሊያጥርም ይችላል። ዋናው ነገር ታድሶ መነሳት መቻል ነው። ጥሩ እንቅልፍ ለማግኘት አልጋውና መኝታ ቤቱን በንጽህናና በጥሩ አያያዝ መጠበቅ አስፈላጊ ነው። በተጨማሪም ከምሽት ከ12 ሰዓት በኋላ ካፊን የመሳሰሉ አነቃቂ ነገሮችን መውሰድ እንቅልፍ ሊመጣበት የሚገባውን ሰዓት ሊያራዝመው ወይም ሊያዛባው እንደሚችል ይጠቅሳሉ። እንዲሁም ሰዎች እንቅልፍ እንዲያጡ የተለያዩ አይነት ህመሞች አሉ። ባለሙያዎች እንደሚገልጹት ለእንቅልፍ ማጣት ምክንያት በርካታ ችግሮች በራሳችን ሊፈቱ የሚችሉ ናቸው ብለው ነው። አንደኛው የተረጋጋ እንቅልፍ መተኛትን መለማመድ ነው። የመኝታ ክፍልን ጨለም ያለና ጸጥታ የሰፈነበት ማድረግ እንዲሁም እንደ ስልክ፣ ላፕቶፕ የመሳሰሉ ነገሮችን አልጋ ላይ አለመጠቀምና መጽሐፍትን አለማንበብ እንደሚያካትት ባለሙያዎች ያስረዳሉ። የአካል ብቃት እንቅስቃሴና ከመተኛት በፊት አእምሮን ዘና የሚያደርጉ ነገሮችን ማድረግ ጥሩ እንቅልፍ ለመተኛት ከሚረዱ ዘዴዎች መካከል ይጠቀሳሉ። በሕክምና ለሚታዘዙ መድኃኒቶች ለሚያመጡባቸው የእንቅልፍ ማጣትና መዛባቶች ከሕክምና ባለሙያ ጋር መነጋገርና መመካከር ያስፈልጋል። ለዛሬ ያዘጋጀንላችሁ የማራኪ መረጃም በዚህ ይጠናቀቃል። ሳምንት በሌሎች መረጃዎች እንገናኛለን። መልካም የጤና ሳምንት ከወዲሁ ተመኘው።